እፈልጋለሁ። ስለዚህ በቃ።
ምንድን ነው እሱ?
ቀለበት።
ቀለበት።
እንኳን ተለያዩ ብላችሁ ደስተኛ የሆናችሁ እህት ወንድሞቼ እንኳን ደስ አላችሁ። አብርሽና ሩታ ግን አልተለያዩም። ቀለበቱን ደግሞ አውልቃ የሰጠችበት የራሷ የሆነ ምክንያት አላት። አሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ለድምፄ በጣም ይቅርታ ጉንፋን ይዞኛል ማለት ቤተሰብ እንድትሆኑኝ በአክብሮት እየጠየቅኩኝ ወደ ዛሬው ቪዲዮ እሄዳለሁ ማለትም ነው። ሰሞኑ ከትላንትና ትላንትና ማለትም ነው አብርሽና ተለያዩ፣ አብርሽና ሩታ ተለያዩ ምናምን የሚባለው በየሄድኩበት እንትን እያሉ ነበር። Comment ላይ ደግሞ ብዙዎቻችሁ እያለቀሳችሁ ብዙዎቻችሁ እያለቀሳችሁ ነበር። ይሄ ካንቺ አይጠበቅም እንደዚህ ምናምን ዋጋ የከፈልሽለት ፍቅር ምናምን እያላችሁ ነበር። እኔ ግርም ነው ያላችሁኝ። አንዳንዴ የመጽሐፍ ሽፋኑ ታይቶ የውስጡ ውስጡ ላይ ምን እንዳለ አይታወቅም የሚባለው ነው ያሳያችሁት ማለትም ነው። ይሄ ማለት ደግሞ ምን ማለት ነው? እናንተ ወይ ርዕስ ነው የምታነቡት thumbnail ኡን፣ በቃ እናንተ የምታነቡት title ኡን ነው። Title ኡን አንብባችሁ ነው comment የምጽፉት ማለትም ነው። ያ ማለት ደግሞ የመጽሐፍ ሽፋንና ውስጡ ላይ ያለው አንድ ነው የምታደርጉት እናንተ። ብዙዎቻችሁ በጣም ነው የታዘብኳችሁ። ብዙዎቻችሁ ቪዲዮ እንደማታዳምጡ ነው። ቪዲዮን ጨርሳችሁ አታዳምጡም ነው ያልኩት በዚህ ማለትም ነው። ምክንያቱም እዚች ጋር ተለያየን እኮ prank ነው፣ እኛም prank አረጉን። እሷ በጣም እንደሚወዳት በጣም ልዩ ቦታ እንዳለው ለእሷ አውቃለሁ፣ ግን ለእናንተ ለማሳየት ነው። ለእኔ እኔ እንደሚወደኝ አውቃለሁ፣ ግን ብዙዎቻችሁ አልተረዳችሁኝም። ስላልተረዳችሁኝ ለእናንተ ነው ብላ ነው እኛም prank ለማድረግ ነው እንግዲህ እንትን ያለችው ማለትም ነው። ቀለበቱንም አውልቃ የሰጠችበት የራሷ የሆነ እንትን አላት። ምክንያቱም እስኪ ምናክል እንደሚወዳት ምናምን ለማሳየት ነው። Comment ላይ እሱ አይፈልግሽም፣ እሱ እኮ እንደዚህ ነው፣ ሌላ ሴት ባገኘ ሰዓት እንደዚህ እንትን ይለጠፋል ምናምን ብለው comment ለኮመቱት ለነሱ መልስ ነው። እና ማንኛውም ነገር ብቻ title ኡን ብቻ ርዕሱን አይታችሁ comment ለመጻፍ አትቸኩሉ። የምሬን ነው። ቪዲዮን ጨርሳችሁ ለማየት ሞክሩ። እኔ በጣም ነው የሳኩት። እንዲሁም ማታ ራሱ የምሬን ነው ቪዲዮ ልሰራ ነበር አስጠላኝና ተኛውኝ እንጂ በጣም ነው የሳኩት። የሳኩት ለምንድን ታውቃላችሁ? ለካ ሰው ዝም ብሎ ነው እንዴ እንትን የሚለው። ይሄ እኮ ምንም እንትን የለውም። ሰው ከሰው ጋር የሚጣላው እኮ በቃ የሆነ ነገር አይቶ ብቻ ወደ ውስጥ ገባ ብሎ ሳያይ የሚሰጠው አስተያየት እኮ ነው ሰውን ከሰው የሚያራርቀው ማለትም ነው። አንዳንዴ የሆነ ነገር ከመናገራችን በፊት ቆም ብለን ማሰብ መቻል አለብን ማለት ነው። እዚች ጋር አሁን እኔ የምሬ ነው። ትላንትና አሁን ሩታና አብርሽ በሰሩት ቪዲዮ ብዙ እህት ወንድሞቼን ታዝቤያለሁ። አንዳንድ ብዙዎቹ ደግሞ የነቁ አሉ። እናንተ መቼም አትለያዩም ምናምን ምናምን ብለው እንትን ያሉ አሉ። ቪዲዮ እኮ ተሰርቶ እያያችሁ፣ ቪዲዮ ባይናችሁ እያያችሁ፣ በጆሮአችሁ ማዳመጥ አቅቷችሁ comment ላይ እናንተ ለአንዴ ይቅርታ አድርጊለት፣ ለአንዴ አንድ እድል ስጪው። አረ በጣም ነው ያሳቃችሁኝ። ለምንድን ነው ግን እኛ የሆነ ቤት ከሄድን አይቀር ቪዲዮዋን ጨርሰን ለማየት እንሞክር፣ ወይም ደግሞ አስተያየት አንስጥ። ካልተረዳን እኔ ስለሆነ ቪዲዮ ካልተረዳውኝ ምንም ነገር ውስጤ ላይ የሆነ የተረዳሁት ነገር ከሌለ comment አልጽፍም። ምክንያቱም የግድ ያንን ቪዲዮ አዳምጬ መረዳት መቻል አለብኝ። ሳላዳምጥ ርዕሷን ብቻ አይቼ እናንተ እንደዚህ እናንተ እንደዚህ ድራማችሁ ቀጥሏል፣ እንደዚህ አንድ እድል ስጪው፣ እሱ እኮ ይወድሻል፣ አንቺ ምን ነው እሱ በቃ ሴት ልጅ በቃ እንትን አለች ምናምን። ኧረ ተው፣ ሁለቱ እኮ ሞተው ነው የሚዋደዱት፣ ሞተው ማለትም ነው። ከሚገርማችሁ ነገር ማለት ነው ቪዲዮን ጨርሳችሁ ብታዩት ሩታ እኮ እናንተንም በጣም ይቅርታ እሱንም ደግሞ በጣም ይቅርታ ብላ ነው እንትኑ ላይ ቪዲዮ ላይ እንትን ያለችው ማለት ነው። እንዴት አርጌ ነው እንትን ምለው ጎዳውት እያለች ነበር እኮ። እንዴት ነው ግን ማገናዘብ የሚባል ነገር የለም እንዴ? ዝም ብለን አስተያየት ለምን እንሰጣለን? የሆነ ነገር ሳንረዳ የሆነ ነገር እንትን ሳንል አስተያየት መስጠት አያስፈልግም። እሱ አሁን እስከ መጨረሻ አይታችሁት ቢሆን አንድ እንኳን የሚያለቅስ comment አይኖርም ነበረ። በቃ በጣም ደስ ይላል፣ በቃ ፍቅራችሁን ያዝልቅላችሁ፣ እንደዚህ እንደዚህ የሚል comment ነበር የሚኖረው ማለትም ነው።
ግን እኔ እንጃ ለካ እኔ እንጃ ብዙዎቻችሁ የዋሆች ናችሁ፣ ርዕስ አይታችሁ የምታለቅሱ ማለት ነው። የሰው ልጅ ርዕስ አይቶ ያለቅሳል። እኔ እኮ ቪዲዮ ሳላይ የምሬን ነው አላለቅስም። ርዕሱ በእርግጥ ያስደነግጣል። ተለያየን፣ ቀለበቱ ሰጠችው ምናምን በቃ ሲል በእርግጥ እንትኑ አሁን ርዕሱ በጣም ያስደነግጣል። የእንትኑ ደግሞ የቪዲዮ ወይም ደግሞ የዩቱብ ደግሞ የስራው ባህሪ ነው። Title የግድ የሚስብ ነገር መጻፍ አለባችሁ። Thumbnail ኣችሁ ካልሳበ ማንም ሰው መጥቶ አያይም። አሁን ተለያየን ቀለበት እንደዚህ ባትል እኮ ይሄ ሁሉ ጋጋታ አይኖርም ነበረ። ይሄ ሁሉ ሰው ለማየት አይቸክልም ነበር። Comment ለመጻፍ አይቸክልም ነበር። Comment ም እንዲጽፍ ሮጦም ገብቶ እንዲያይ ያደረገው ምንድን ነው? Thumbnail ኡና ርዕሱ ነው። አትሸወዱ ለማለት ነው። ውድ ቤተሰቦቼ የምር እኔ እንደ ትላንትና የሳኩበት ቪዲዮ የለም። እና አብርሽ ጋር ገብቼ የሳኩበት ቪዲዮ ማለት የትላንትና ቪዲዮ ነው። የሳኩትን በምንድን ነው? በ commentator ኦች እንዳለ እኮ ለቅሶ ቤት ነው የሚመስለው። ብቻ የሚያለቅስ ብቻ image በቃ እናንተ እንደዚህ እንትን በሉ አስቡበት እንደዚህ ሲሉ የምሬን ነው። ለነሱ እኔ በጣም ነው ያዘንኩት ማለትም ነው። እና ውድ ቤተሰቦቼ የነሱ እንትን አይደለም፣ አልተለያዩም። Prank ነው። እሺ prank ነው። Prank ነው ያደረገችው። መቼም መቼም አይለያዩም። እኔ እኮ ሰሞኑን ነግሬያችኋለሁ። እንዲሁም በዚህ ሳምንት ሽማግሌ ሊላክ ነው ተብላችኋል እኮ ቢያንስ። ኧረ ተው ግን ተው፣ ኧረ ተው ተው ግን ተመከሩ ተው። እና ውድና የተከበራችሁ የቻናሌ ቤተሰቦች ለእኔ ቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ውድና ነባር ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። እንግዲህ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላህ ወበረካቱ። Bye bye።